ከስድስት ፕሮጀክቶች የተውጣጡ ከ200 በላይ አትሌቶች የተሳተፉበት የአዲስ አበባ ከተማ ከ17 ዓመት በታች የአትሌቲክስ ፕሮጀክቶች ውድድር በአበበ ቢቂላ ስቴዲየምና በተለያዩ የስፖርት ማዘውተሪያዎች ሲካሄድ ቆይቶ ፍጻሜውን አግኝቷል። ትናንት በተደረጉ ውድድሮችም በ800 ሜትር ሴቶች አዳኑ ፈይሳና ኤደን ከተማ ከአራዳ ክፍለ ከተማ ተከታትለው በመግባት ሲያሸንፉ፣ ብርቱካን ወርቁ ከኮልፌ በሶስተኝነት ውድድሯን ጨርሳለች። በወንዶች ቅዱስ አጽብሃ ከቂርቆስ በቀዳሚነት ሲያጠናቅቅ፣ ታሪኩ በቀለ ከቦሌ፣ ሮቦት ታደሰ ከአዲስ አበባ ፕሮጀክት ሁለተኛና ሶስተኛ በመሆን አጠናቀዋል። በ3000 ሜትር ሴቶች ፋያ ሀሰንና ሀጂር ኩምሲ ከቂርቆስ ተከታትለው ሲገቡ፣ ወይንሸት አበቤ ከአራዳ በሶስተኝነት አጠናቃለች። በወንዶች ጸጋ አያሌው ከቂርቆስ በቀዳሚነት ሲያጠናቅቅ፣ ደጀኔ ማሙዬ ከቦሌ፣ አያና ገነቱ ከቂርቆስ ሁለተኛና ሶስተኛ በመሆን አጠናቀዋል። የአዲስ አበባ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ዶክተር ትእዛዙ ሙሴ ለጣቢያችን እንደገለጹት ትክክለኛውን እድሜ በመውሰድ የተሳካ ውድድር አድርገናል ሲሉም ተናግረዋል።
ትክክለኛውን እድሜ ለመውሰድ ነው የሞከርነው። ምናልባትም ውድድር ላይ ስንሄድ ብዙ ጊዜ የምንቸገረው በጣም እኛ ትክክለኛውን እድሜ ይዘን እንሄዳለን። ሌሎቹ ደግሞ ከ overage የሆኑትን ያመጡና በውድድር unfair የሆነ ውድድር ይካሄዳል። ያንን ለማስቀረት እኛ የህሊና ስራ ለመስራት፣ ሌሎችንም ለማስተማርና ተገቢውን ለዓለምም በትክክለኛው መንገድ እንዲሄዱ ለማድረግ የእድሜን ጉዳይ በጣም select screen አድርገን ነው የያዝነው። በዛ መሰረት አሁን የሚታያቸው ውድድሮቹ ትክክለኛ የታዳጊዎች መሆኑን እያረጋገጥን ነው ያለነው እና በቁጥር ደረጃ የሚፈለገውን ቁጥር ማግኘት ይችላል። አሁን ወደ 250 ነበር የተመዘገቡት፣ 237 አካባቢ ውድድር ላይ participate አድርገዋል ወይም ተሳትፈዋል። ከነዚህ ደግሞ የምንፈልገውን ለመምረጥ የምንቸገር አይደለም። የቴክኒክ ኮሚቴዎቹ ይህንን ስራ ይሰራሉ። ይዘን መሄድ የሚገባውን አዲስ አበባን የሚያስጠሩ ልጆችን ይዘን መሄድ እንችላለን።
የፊታችን የካቲት 28 ለሚደረገው ሀገር አቀፍ የታዳጊ ወጣቶች ውድድር ላይ ከተማ አስተዳደሩ ውጤት እንዲያስመዘግብና ተተኪዎችን ለማሳየት ዝግጅቶችን አጠናክረው እንደሚቀጥሉም ተናግረዋል።
ከዚህ በፊት የሚደረገው ምንድን ነው? ልክ ልጆቹ ይመረጣሉ። ቤታቸው ሆነው እንደዚሁ እንዲሁ በርቀት አንድ ቀንም ሁለት ቀንም training ሰርተው እንደዚሁ ነበር የሚሉት። አሁን በጣም standardize አድርገነዋል። የሚመረጡ ልጆችን at least ባለው ጊዜ coach ኦቻቸውንም ባስመረጡት የአትሌት ብዛት fair በሆነ መንገድ አሰልጣኞች ይመረጣሉ። ወዲያውኑ ከነገ ጀምሮ ስራዎችን ጀምረን ስልጠናው በተገቢ መንገድ እንዲሰጥ፣ ምናልባትም አሁን ካያችሁት ታዳጊዎቹ ላይ አዲስ አበባ ውስጥ የምታየው የሜዳ problem አለና ትክክለኛውን scientific የሆነውን የአሯሯጥ የአወራወር ስልቶችን ተጠቅመዋል ማለት አንችልም። በተቻለ መጠን እኛ ባለው አጋጣሚ እሱን ለመጠቀም ነው የምንሞክረው። አሁን እያደረግን ነው። ሙሉ ዝግጅቱን ጨርሰናል።
የአራዳ ክፍለ ከተማ የታዳጊ አትሌቲክስ የፕሮጀክት አሰልጣኝ በሻውረድ በቀለ በበኩላቸው ስልጠና ላይ ገና መሰራት እንደሚገባም አሳስበዋል።
ውድድር ቀርበናል፣ ግን ስልጠናው በጣም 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 አልተሰራበትም። ምክንያቱም አንዳንድ ልጆች አነሳስ እንኳን የማያውቁ አሉ፣ መም ጠብቀው የማይሮጡ አሉ። እርግጥ ሜዳ ባይኖርም የአሰልጣኞች የሆነ ነገር አድርጎ መም ላይ እንኳን ሳር ላይ ማስተማር ነበረባቸው። ብዙ ይቀረናል። መሰረታዊ የአትሌቲክስ ክህሎት አንዳንድ ቦታ ላይ አልዳበረም። አሰልጣኞችም ገና ይቀራቸዋል።
ተወዳዳሪ ስፖርተኞች በበኩላቸው የሜዳ ችግርና የትጥቅ ጉዳይ እንቅፋት እንደሆነባቸውና ሊስተካከልላቸው እንደሚገባም ገልጸዋል።
አንደኛ ነገር ሜዳ ቢኖረን የተሻለ ውጤት እናስመዘግብ ነበር። የምንሄድበት ቦታና የምንሰራው እንትን አንድ አይነት አይደለም። በጣም ከባድ ነው። የምንሰራበት ቦታ የለንም። ሁለተኛ ነገር ደግሞ ትጥቅ ምናምን ቢያሟሉልን ደስ ይለናል።
የቁሳቁስ፣ የትጥቅ ምናምን ድጋፍ ቢያደርግልን አሪፍ ነው። በደህና እንሰራለን እና ሜዳ በቃ ሁሌ የምንሰራው ጃን ሜዳ ነው። ኮቾቹ ብቻ ነው በቃ ሁሌ የተለያዩ በእነሱ በቃ እነሱ በቃ እንትን ሲሉ ነው የተለያዩ ቦታ እንጦጦ ምናምን እየወሰዱ የሚያሰሩን። ከዛ ምንም እንትን የምንባለው ነገር የለም እና ያ የትጥቅና የቁሳቁስ እና የሜዳ ነገር ቢስተካከልልን ከዚህ የተሻለ ውጤት እናመጣለን ብዬ ተስፋ አደርጋለሁ።
ሀገር አቀፍ የታዳጊዎች አትሌቲክስ ሻምፒዮና በአሰላ ከተማ ከየካቲት 28 እስከ መጋቢት 4 የሚካሄድ ይሆናል።